ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም በጉራጌ ዞን በርካታ አካባቢዎች የስራ ማቆም አድማ ስለመደረጉ፣ እንዲሁም የራያ ሕዝብ በህወሓት ብቻ ሳይሆን በሰርጎ ገቦች ጭምር እየተሰቃየ መሆኑ ስለመገለጹ አዳዲስና ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችን ቆዩ። በጉራጌ ዞን በርካታ አካባቢዎች የስራ ማቆም አድማ ተደረገ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ዞኖች ውስጥ አንዱ የሆነው የጉራጌ ዞን በርካታ ከተሞች ከክልል እንሁን ጥያቄ ጋር በተገናኘ ላቀረቡት ጥያቄ መንግስት በቂ ምላሽ አልሰጠንም በማለት ነሐሴ 3 ቀን 2014 ዓ.ም የስራ ማቆም አድማ አደረጉ። የተጠራው አድማ በኢ መደበኛ ኃይሎች የተጠራ መሆኑን የክልሉ ፖሊስ ተናግሯል። በማህበራዊ ሚዲያ፣ በበራሪ ወረቀትና በተለያዩ መዋቅሮች በተደረገ ጥሪ በዞኑ ከተሞችና ወረዳዎች በተለይ በወልቂጤ፣ ጉንቸሬ፣ ምሁር አክሊል፣ እነሞርና ኢነር ወረዳ፣ እዥ፣ ጉመር የተባሉ አካባቢዎች አድማን ጨምሮ በተለያየ መልኩ ተቃውሟቸውን ሲገልጹ መዋላቸውንና ሱቆች፣ ባንኮች፣ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት ሰጪ ተቋማት ዝግ ሆነው መዋላቸውን አስተያየታቸው ለሪፖርተር ከሰጡ የአካባቢው ነዋሪዎች ማወቅ ተችሏል። በቀጣይ ቀናትም መንግስት ምላሽ ካልሰጠ አድማው እንደሚቀጥል የተናገሩትና አስተያየታቸው ለሪፖርተር የሰጡት የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ፓርቲ የእዣ ወረዳ ክልል ምክር ቤት ተወካይ አቶ ታረቀኝ ደግፌ ሲሆኑ፣ በቀጣይም መልስ ካላገኙ የተያዘውን ሰላማዊ ትግል በተደራጁ ወጣቶች አማካይነት እንደሚቀጥሉበትና አሁን ከታየው አድማ በተለየ መልኩ እንቅስቃሴያቸውን እንደሚያሰፉ ተናግረዋል። ምንም እንኳ የጉራጌ የክልል እንሁን ጥያቄ የቆየ ቢሆንም መንግስት ከሌሎች ዞኖች ጋር በመሰባጠር አዋቅረዋለሁ ያለው አዲስ ክልል ጉራጌ በቋንቋ፣ በባህል፣ በስነ ልቦና ከሚቀራረበው ማህበረሰብ ጋር መሆኑን አክለው ተናግረዋል። የጉራጌ ዞን አመራር ሰራተኛ እንዲሁም የአካባቢው የአገር ሽማግሌ በዚህ አቋሙ በጸናበት በዚህ ወቅት ዞኑ በኮማንድ ፖስት ስር ከመሆኑም በላይ መንግስት በግድ ህዝቡን ውይይት ላይ እንዲሳተፍ በማድረግና ውሳኔውን እንዲቀበል እያደረገ መሆኑን አቶ ታረቀኝ ተናግረዋል። ራሴን ላስተዳድር፣ ልልማ፣ ቋንቋዬን ላሳድግ ብሎ የብሔር ፌዴራሊዝሙ እስካልጠፋ ድረስ መብቴ ይጠበቅልኝ በሚል በሰላማዊ መንገድ መብቱን እየጠየቀ መሆኑንና አድማው በተሳካ ሁኔታ መካሄዱን አስረድተዋል። በደቡብ ክልል በርካታ የክልል እንሁን ጥያቄዎችን ተከትሎ ዞኖችና ልዩ ወረዳዎች ለሁለት ተከፍለው በሁለት አዲስ ክልሎች ለመደራጀት በየምክር ቤቶቻቸው ወስነው ውሳኔያቸውን ወደ ፌዴሬሽን ምክር ቤት ማቅረባቸው ይታወሳል። የህዝቡን የስራ ማቆም አድማ ተከትሎ ሪፖርተር ጥያቄ ያቀረበላቸው የክልሉ ፖሊስ ኮሚሽነር አለማየሁ ማሞ እኛ ህዝቡ የስራ ማቆም አድማ እንዲመታ አልፈቀድም። ሱቆችና ባንኮች፣ ሌሎችም የንግድ ተቋማት ተዘግተዋል። ተሽከርካሪዎች ስራ አቁመዋል። እኛ ወደ ስራ ተመለሱ፣ ሰላማዊ እንቅስቃሴ አድርጉ እንላለን። ነገር ግን ይህንን ጥሪ እምቢ ያለ አካል በመነጋገር እንዲፈታ ከማድረግ ባለፈ የተለየ ውሳኔ ልንወስን አንችልም ብለዋል። ነገር ግን አሁን ላይ የሚፈጸመው ነገር ትክክል እንዳልሆነና ህገወጥ መሆኑን የማስረዳት ስራ እየሰሩ መሆኑን የገለጹት ኮሚሽነሩ ሰዎች ሳይፈልጉ በኢመደበኛ ቡድኖች ተጽዕኖ ስራቸውን እንዳይሰሩ እየተደረጉ ነው ብለዋል። አክለውም ጥያቄ ካልተመለሰ የሚባል ነገር የለም። መንግስትና ፓርቲው አደረጃጀትን በተመለከተ ያለውን ጥያቄ መልሷል። ስለዚህ ማንኛውም አካል ዝም ብሎ መምራት አይችልም። ይህ ማለት አገር በምን መልኩ መመራት እንዳለባት የሚቀርብ ጥያቄ በምን መልኩ መመለስ አለበት የሚለውን ለመፍታት በየደረጃው ካሉ አካላት ጋር ውይይት ተደርጎበታል ብለዋል። ኢመደበኛ ኃይሎች በሰላማዊ ዜጎች ላይ ተጽዕኖ ለማሳደር በየማህበራዊ ሚዲያው የሚያወሩትን ነገር በምንም አይነት መልኩ አሁን ያለውን የመንግስትና የህዝብ ሀሳብ የሚያስቀይሩ አይደሉም ያሉት የፖሊስ ኮሚሽነሩ በጉዳዩ ላይ በየደረጃው ያለው ህዝብ ተወያይቶበትና አምኖበት አብሮ የመኖርን ሀሳብ ደግፏል ብለዋል። አክለውም በደቡብ ክልል ያሉ 11 ዞኖች ክልል ቢጠይቁም ለሁሉም ክልል መስጠት አይቻልም። ነገር ግን ጥያቄውን በሁለት ክልሎች ለማደራጀት የመንግስት ውሳኔ የተደረሰበት በመሆኑና አሁን የሚነሳ ጉዳይ የሚጠቅም አለመሆኑን ሁሉም የክልሉ ሃይማኖት መሪዎችና የሀገር ሽማግሌዎች ያመኑበት በመሆኑ በማህበራዊ ሚዲያ ወይም በፖለቲካ ፓርቲዎች የሚደረገው ቅስቀሳ ውሳኔውን የሚያደናቅፍ አይደለም ብለዋል። የራያ ህዝብ በህወሓት ብቻ ሳይሆን በሰርጎ ገቦች ጭምር እየተሰቃየ መሆኑ ተገለጸ። የወሎ ራያ አማራ ወሰን አስመላሽ ኮሚቴ ህዝቡ የሚሰቃየው በህወሓት ሴራ ብቻ ሳይሆን በውስጡ በተሸጎጡ ሴራ ጠንሳሾች ጭምር እንደሆነ አስታወቀ።
የራያ ህዝብ ብሔር ተኮር ጥቃትን ለማስቆም በየአካባቢው ተሸጉጠው ሴራ የሚጠነስሱ ሰርጎ ገቦችን ጥቆማ በመስጠት ኃላፊነቱን እንዲወጣ ኮሚቴው ጥሪ አቅርቧል። ኮሚቴው ጥሪውን ያቀረበው እሁድ ነሐሴ 1 ቀን 2014 ዓ.ም በደሴ ከተማ የሃይማኖት አባቶች፣ የወሎና የወልዲያ ዩኒቨርሲቲ አመራሮች በተሳተፉበት የውይይት መድረክ ላይ ነው። የኮሚቴው ሰብሳቢ አቶ ኃይሉ አበራ እንደገለጹት የራያ ህዝብ ላለፉት 30 ዓመታት የተለያዩ ስቃዮችና መከራዎች ደርሰውበታል። ራሱን የትግራይ ህዝብ ነጻ አውጪ ግንባር ወይም የትግራይ ህዝብ ነጻነት ግንባር የሚለው ህወሓት ከ1967 ዓ.ም ጀምሮ መንቀሳቀስ መጀመሩንና ከዚያን ጊዜ አንስቶ የራያ ህዝብ ራሱን በራሱ እንዳያስተዳድር ሲደረግ እንደቆየ አቶ ኃይሉ አስረድተዋል። የራያ ህዝብ አንድነትን ለማምጣትና ብሔር ተኮር ጥቃትን ለማስወገድ በግንቦት ወር 2013 ዓ.ም ኮሚቴ ማዋቀሩን የገለጹት አቶ ኃይሉ ኮሚቴውም ከወረዳ እስከ ቀበሌ ድረስ አደረጃጀት በመፍጠር እየሰራ ነው ብለዋል። በተለያዩ ጎራ የተሰለፉትን የራያ ማህበረሰብ አካላት ወደ አንድ ለማምጣት ከሀገር ሽማግሌዎች ጋር ከአራት ጊዜ በላይ መድረክ በማዘጋጀት ነፃና ግልጽ የሆነ ውይይት መደረጉን ጠቁመዋል። በጦርነቱ ምክንያት ከአላማጣና ከተለያዩ ቦታዎች ተፈናቅለው ከመጡ ወገኖች ጋር በቆቦ ከተማ ውይይት ሲካሄድ መቆየቱን የገለጹት አቶ ኃይሉ የራያ ህዝብ ለእንግልት የበቃው በሽብርተኝነት በተፈረጀው የህወሓት ሴራ ብቻ ሳይሆን ማህበረሰቡ ጉያ ውስጥ ሆነው መረጃ በሚያቀብሉ ሰርጎ ገቦች ጭምር መሆኑን ለማረጋገጥ እንደተቻለ አብራርተዋል። በአሁኑ ወቅትም በተለያዩ ቦታዎች ከቀያቸው ተፈናቅለው ለችግር የተጋለጡ የራያ ወገኖችን ለመደገፍ ኮሚቴው እንደሚሰራና በየትኛውም ሁኔታ ከህዝቡ ጎን እንደሚቆም አክለው ገልጸዋል። ከዚህ ቀደም ህወሓት ክልሎችን የማደራጀት አዋጅ አውጥቶ ሲሰራ እንደነበር ያስታወሱት አቶ ኃይሉ አዋጁ የራያ ህዝብን በራሱ እንዳይቆምና ያለውን የተፈጥሮ ሀብት በአግባቡ እንዳይጠቀም አድርጎታል ብለዋል። የኢኖቬሽንና የቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው የራያ ህዝብ እየደረሰበት ያለውን ሰቆቃ ለመከላከል አንድነት ትልቅ አማራጭ መሆኑን ገልጸዋል። በተለያዩ ቦታዎች የሚገኙ የራያ ተወላጆች እርስ በርስ የመጋጨትና የመከፋፈል ሀሳቦችን በማስወገድ የሰው ልጅ የሚያስፈልገውን ነጻነት በማስቀደም ችግሮችን መጋፈጥ እንዳለባቸውም ሚኒስትሩ አሳስበዋል። በተደጋጋሚ በማህበረሰቡ ዘንድ ሲነሳ የነበረውን የነጻነት ጥያቄ ለመመለስ መደራጀትና አንድ መሆን ያስፈልጋል ያሉት ዶክተር በለጠ ይህንንም ተፈጻሚ ለማድረግ ዋጋ መክፈል የግድ ይላል ብለዋል። እንደ ሚኒስትሩ ገለጻ የነጻነት ጥያቄ ከተመለሰ በኋላ የራያ ህዝብ ያለውን የተፈጥሮ ሀብት በመጠቀምና የግብርናና የኢንዱስትሪው ልማትን በማሳደግ ስራ ማከናወን ይኖርበታል። የራያ ህዝብ አንድ ላይ በመቀናጀትና በመተሳሰር ራሱን ከብሔር ተኮር ጥቃት መታደግ እንዳለበት ከከተማዋ የተውጣጡ ሽማግሌዎች እሁድ ነሐሴ 1 ቀን 2014 ዓ.ም በጋራ ጥሪያቸውን አቅርበዋል። የራሱን ጥቅም ከማስቀደም ይልቅ ሀገር ይቅደም የሚል ሀሳብ እንዳለ፣ በተለይም ከጊዜ ወደ ጊዜ በማህበረሰቡ ላይ እየደረሰ ያለው ማንነትን መሰረት ያደረገ ጭቆና መቅረት እንዳለበት ወጣቶች አሳስበዋል። በሌላ በኩል አገርን ለመጠበቅ በተለያዩ ቦታዎች ተሰማርተው የሚገኙ የራያ ሚሊሻዎችና የልዩ ኃይል አባላት በርካታ መሆናቸውን ተናግረዋል። መንግስት ለራያ ህዝብ ትኩረት እየሰጠ ባለመሆኑ ችግሩን ውስብስብና ከባድ እንዳደረገው ሳይገልጹ አላለፉም። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።